ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
በአማራ ክልል ከሶስተኛ ክፍል ጀምሮ የግዕዝ ቋንቋ ትምህርት መስጠት ለምን አስፈለገ? በአማራ ክልል በመጪው የትምህርት ዘመን ከሶስተኛ ክፍል ጀምሮ በሁሉም ትምህርት ቤቶች የግዕዝ ቋንቋ መስጠት ሊጀመር ነው። የክልሉ ትምህርት ቢሮ ለሁሉም የዞንና ከተማ አስተዳደር ትምህርት መምሪያዎች በጻፈው ደብዳቤ ትምህርቱን ለመስጠት አስፈላጊ ቅድመ ዝግጅት እንዲደረግ አሳስቧል። የክልሉ ትምህርት ቢሮ የስርዓተ ትምህርት ዝግጅት እና ተግባር ዳይሬክተር የሆኑት አቶ ይገርማል አያሌው ይህንን ለቢቢሲ አረጋግጠው፣ በመጪው የትምህርት ዘመን በክልሉ በሚገኙ ሁሉም ትምህርት ቤቶች የግዕዝ ቋንቋ እንደ አንድ የትምህርት ዓይነት እንደሚሰጥ ገልጸዋል። የግዕዝ ቋንቋ ትምህርት በሙሉ ትግበራ ከሶስተኛ ክፍል ጀምሮ መስጠት የተጀመረው ባለፈው ዓመት በ2017 ዓ.ም መሆኑን የገለጹት ዳይሬክተሩ፣ በክልሉ 16 ዞኖችና በ45 ወረዳዎች ውስጥ በሚገኙ የአንደኛ ደረጃና በመለስተኛ ትምህርት ቤቶች በመደበኛነት ሲሰጥ መቆየቱንም ተናግረዋል። ነገር ግን በመምህራን እጥረት ምክንያት በክልሉ በሚገኙ ሁሉም ትምህርት ቤቶች ማዳረስ ሳይቻል ቀርቷል ብለዋል። ትምህርቱ ባለፈው ዓመት በሙሉ ትግበራ ደረጃ ሲሰጥ የቆየው ከ2015 ዓ.ም ጀምሮ በሙከራ ደረጃ ሲሰጥ ከቆየ በኋላ ነው። ያን ጊዜ የጀመሩ ተማሪዎች በዚህ ዓመት ስድስተኛ ክፍል ደርሰዋል። ሙከራ እየተደረገና በተማሪዎች ላይ ግምገማ እየተካሄደ ስርዓተ ትምህርቱ እየዳበረና እየተዘጋጀ ነው የመጣው ብለዋል ዳይሬክተሩ። በመሆኑም ከሙከራ ፕሮግራሙና ባለፈው ዓመት ከተጀመረው መደበኛ የተግባር ግምገማ በመነሳት በመጪው ዓመት በስፋት እንዲሰጥ መታቀዱንም ዳይሬክተሩ አስረድተዋል። በትምህርት ፖሊሲ መሠረት ተማሪዎች ተጨማሪ ቋንቋ ወይም ሁለተኛ ቋንቋ እንዲማሩ የሚፈቀደው ከሶስተኛ ክፍል ጀምሮ በመሆኑ ትምህርቱ ከዚህ የክፍል ደረጃ መሰጠት እንዲጀምር መደረጉንም አመልክተዋል። ግዕዝ ቋንቋ በዓለማችን ረጅም ዕድሜ ካስቆጠሩ ጥንታዊ ቋንቋዎች መካከል አንዱ ሲሆን፣ በኢትዮጵያ ለሚነገሩ በርካታ ቋንቋዎች መሠረት እንደሆነም ይነገራል። በግዕዝ ቋንቋ ከጥንታዊ ዘመን አንስቶ በተለያዩ የእውቀት ዘርፎች የተዘጋጁ ጽሑፎችና እውቀቶች ያሉ ሲሆን፣ በበርካታ የዓለማችን ዩኒቨርሲቲዎችና የምርምር ተቋማት ውስጥ ይገኛሉ። ከጊዜ ወደ ጊዜ የቋንቋው ተናጋሪዎች ቁጥር እየቀነሰ በመምጣቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ብቻ የተገደበ ሆኗል። በመሆኑም ይህንን ጥንታዊ ቋንቋ ለትውልድ ለማስተላለፍ እንዲሁም ጥንታዊ መጻሕፍትንና መዛግብትን ለመረዳት ይደረጉ የነበሩ ጥረቶች በአሁኑ ወቅት እየቀነሱ መጥተዋል። በዚህ ምክንያት አልፎ አልፎም ቢሆን የግዕዝ ቋንቋ በትምህርት ቤት ደረጃ እንዲሰጥ ምሁራን እንዲሁም የሃይማኖት አባቶች ጥያቄዎች ሲያነሱ ቆይተዋል። አቶ ይገርማል እንደሚሉትም የግዕዝ ቋንቋ ቤተሰብ የሆነው የአማርኛ ቋንቋ በሚነገርበት የአማራ ክልል ሕብረተሰብ ጥያቄ ሲቀርብ ቆይቷል። ይህንንም ተከትሎ የስርዓተ ትምህርት ጥናት ከተደረገ በኋላ በ2015 ዓ.ም የግዕዝ ቋንቋ እንደ አንድ የትምህርት ዓይነት በሙከራ ደረጃ እንዲሰጥ መወሰኑን አስታውቀዋል። ሕብረተሰቡ በተደጋጋሚ በነባሩ ትምህርት እና ስልጠና ላይ ሲያነሳቸው ከነበሩ ጥያቄዎች መካከል አንዱ ሀገር በቀል እውቀት ነበር የሚሉት አቶ ይገርማል፣ ቀደምት ሰነዶችን ለመረዳትና እውቀትን ለትውልድ ለማሸጋገር የግዕዝ ቋንቋ ቁልፍ መሆኑ ስለታመነበት ወደዚህ እርምጃ መግባቱንም ገልጸዋል። ከሕብረተሰቡ ጥያቄ በተጨማሪ በስርዓተ ትምህርት ባለሙያዎች በተደረገ ጥናት እና የፍላጎት ዳሰሳ ተካሂዶ ቋንቋው ለተማሪዎች እንዲሰጥ መወሰኑንም አስታውቀዋል። በመሆኑም በመጪው የትምህርት ዘመን በተሻለ ዝግጅት እና በሰፊው ከሶስተኛ ክፍል እንዲጀመር ታቅዷል። ለዚህም በቂና ብቁ መምህራን ለመመደብና መጻሕፍቱን ለማቅረብ ዝግጅት መደረጉን አቶ ይገርማል ለቢቢሲ ተናግረዋል። ከዚህ ቀደም በነበሩት ፕሮግራሞች በቋንቋው የትምህርትና ነባር የግዕዝ እውቀት ያላቸው መምህራን የስርዓተ ትምህርት ስልጠና ከተሰጣቸው በኋላ እንዲያስተምሩ መመደባቸውን በመጥቀስም፣ የመምህራን እጥረት እንዳይኖር በመጪው የትምህርት ዘመን የግዕዝ ትምህርት በኮሌጆች ደረጃ እንዲሰጥ የቅድመ ዝግጅት ተደርጓል። አሁን እየተጠቀምነው ያለነው ነገር የግዕዝ እውቀት ያላቸውና ሌሎች ተቋማት ከዚህ በፊት ያስመረቋቸው የግዕዝ መምህራንና የመምህራን ስልጠና እና ስምሪት አሁንም በጥናትና በዕቅድ መመለስ ያለበት ነው። በዚህ ላይ እየተሰራ ነው ሲሉም አክለዋል። የማስተማርና መማር መጽሐፍ በተመለከተም ስርዓተ ትምህርቱ እስከ ስድስተኛ ክፍል ተሰናድቶ ለህትመት መዘጋጀቱንም ጨምረው ገልጸዋል። ከዚህ ቀደም መምህራን በ soft copy ተሰጥቶ እርሱን እያባዙ ሲያስተምሩ መቆየታቸውንም ዳይሬክተሩ ጠቅሰዋል። ዳይሬክተሩ ጨምረውም የግዕዝ ቋንቋ እንደ አንድ የትምህርት ዓይነት የሚሰጥ ቢሆንም በስምንተኛ ክፍል ክልል አቀፍ ፈተና ውስጥ ለጊዜው እንደማይካተት አስረድተዋል። በክልሉ የሚገኙ ሁሉም ተማሪዎች ትምህርቱን መቅሰማቸው ከተረጋገጠ በኋላ በሚኒስትር ፈተና ይካተት አይካተት የሚለው መወሰን የሚቻለው። በአማራ ክልል ከ9,000 በላይ አንደኛና መለስተኛ ደረጃ ትምህርት ቤቶች እንደሚገኙም ዳይሬክተሩ ገልጸዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ። አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።